ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ይህ በፍቅርና በስነ ልቦና ጉዳዮች ዙሪያ የተለያዩ ጠቃሚ መረጃዎችን ወደ እናንተ የምናደርስበት የኛ ስሜት የዩቲዩብ ቻናላችን ነው። በዛሬው ዝግጅታችን ላይ የደስተኛ ባለትዳሮች ሚስጥር በሚል ርዕስ ያዘጋጀነውን ፕሮግራም ይዘንላችሁ ቀርበናል። በቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ እያልን ወደ ዛሬው ፕሮግራማችን እናልፋለን። መልካም ቆይታ። የሰው ልጅ ማህበራዊ እንስሳ እንደመሆኑ መጠን ያለ ማህበራዊ መስተጋብሮች መኖር ሕይወቱን ጣዕም አልባ ሊያደርገው ይችላል። ይሄ ትልቅ እሴት ለሕይወታችን ትርጉም እንዲኖረው ታላቅ ሚና ቢጫወትም ከሚያጋጥሙን ክስተቶች ሁሉ እጅግ ውስብስብና ፈታኝም እንደሆነ ተመራማሪዎች ይናገራሉ። በተለይም በአሁኑ ዘመን ግለኝነት በበዛበትና አብሮነትና ማህበራዊ መስተጋብሮች ፋይዳ እያጡ በመጡበት ዘመን ጤናማ ግንኙነትን መፍጠርና ጠብቆ ማቆየት እጅግ ከባድ እየሆነ መጥቷል። አንድ ሰው ሚዛናዊና የተረጋጋ ሕይወት መምራት እንዲችል ከራሱ፣ ከፈጣሪና ከቤተሰብ፣ ጓደኛ እንዲሁም የትዳር አጋር ጋር ጤናማ የሚባል ግንኙነት ሊኖረው ግድ ይላል። ከራስ ጋር ያለ አዎንታዊ ግንኙነት ማለትም ራስን ማወቅ፣ ለራስ ክብር መስጠት ብሎም ከፈጣሪ ጋር የሚኖረን የተሳካ ግንኙነት ለሚኖረው ማህበራዊ ግንኙነት ቁልፍ ሚናን ይጫወታል። እንግዲህ ለመጥቀስ እንደሞከርነው በርካታ ግንኙነቶች ቢኖሩም ዛሬ አጉልተን ለማየት የምንሞክረው የተቃራኒ ጾታንና የትዳር ግንኙነትን ይሆናል። ቤተሰብ የማህበረሰብ መሰረት ነው። ቤት የሁሉ ነገር መጀመሪያ ነው። ቤት ውስጥ ያለ ሰላምና ፍቅር ምርታማ፣ ጤናማና ኃላፊነት የሚሰማው ማህበረሰብ ለመፍጠር የሚጫወተው ሚና የትየለሌ ነው። ታዲያ እንዴት ነው ይህንን የሁሉ ነገር መሰረት የሆነውን እሴት ጠብቀንና ተንከባክበን ማቆየት የምንችል? እርግጥ ነው እያንዳንዳችን የተለየ አፈጣጠር፣ የተለያየ አስተዳደግና ለነባራዊ ሁኔታ መጋራት ስለሚኖረን ነገሮች የምንሰጠው ምልሰትና ነገሮችን የምንረዳበት መንገድ በጣም የተለያየ ይሆናል። እንግዲህ በዚህ በተለያየ ማህበረሰብ ያደጉ ሁለት ግለሰቦች ይህንን የተለያየ ማንነትና አመለካከት ይዘው ወደ አብሮነትና ጥምረት ሲገቡ ግጭት ባይፈጠር ነው የሚገርመው። እዚህ ጋር ግን ልብ ልንለው የሚገባው ነጥብ በተለምዶ ጸብ እያልን የምንጠራው ነገር የሐሳብ አለመጣጣም ወይንም የሐሳብ ተቃርኖ ስለሆነ ከግለሰቡ ለይተን ልናየው ይገባል። በርካታ ተመራማሪዎች ሰዎች ጤናማ ግንኙነት እንዳይፈጥሩና የግጭት መንስኤ ይሆናሉ ብለው የሚያስቀምጧቸው በርካታ ነጥቦች ቢኖሩም የተለያየ ግላዊ አፈጣጠርና ከሰዎች መጠበቅ በዋናነት ይጠቀሳሉ። እነዚህን አጠር አድርገን ለመመልከት እንሞክራለን። ቁጥር 1፣ የተለያየ ግላዊ አፈጣጠር። የተለያየ ግላዊ አፈጣጠር ብለን ስንል የሰዎች ስብዕና ምልከታ፣ ባህሪና አመለካከት ተፈጥሮ እንደለገሰችን ስጦታና እንዳሳደገን ማህበረሰብ ይለያያል። ብዙ ጊዜ የትዳር አጋራችን እኛ ዋጋ ለምንሰጠው ነገር ዋጋ እንዲሰጥ፣ የወደድነውን እንዲወድና የጠላነውንም እንዲጠላ እንመኛለን። ለምሳሌ አንድ ባል በጣም ነፃ በሆነ ቤተሰብ ውስጥ አድጎ ሐሳቡን በነፃነት የሚገልጽ እጅግ ተግባቢና ተጫዋች ብሎም ተፈጥሮንና ውበትን አድናቂ ሆኖ ሊፈጠር ይችላል። ሚስት ደግሞ በጣም ቁጥብ፣ እምብዛም ተግባቦት የሌላትና የተሰማትን የማትገልጽ ሆና ልታድግ ትችላለች። እንግዲህ እነዚህ የተለያዩ ግለሰቦች ፍቅር አጣምሯቸው ለትዳር ቢበቁ በዕለት ተዕለት ተግባቦታቸው ላይ ሚስት የባሏን ነፃ ተፈጥሮና ተጫዋችነትን ከማድነቅ ይልቅ እንደ ልቅነትና ሴት አውልነት እየቆጠረች ትችትና ወቀሳ የምታበዛ ከሆነ ወይንም ደግሞ በተቃራኒው ወንድየው እንደዛ ቢያደርግ የትዳር ምሰሶ ሊናጋ ይችላል። እዚህ ጋር ልብ ልንለው የሚገባው ነገር የትዳር አጋራችንን የተለየ ተፈጥሮ በሚገባ መረዳት እንደሚያስፈልግ ነው። አንዳንድ ጊዜ ቅናትን ሊፈጥሩ የሚችሉ ባህሪዎችን ብናይ ወቀሳና ዙሪያ ጥምጥም ከመሄድ በጉዳዩ ላይ በቀጥታ መወያየት ያስፈልጋል። የምናደርገው ውይይት ሁልጊዜ በምንፈልገው መልኩ ላይቋጭ ይችላል። ምክንያቱም ሁለት ተጣማሪዎች ወደ ትዳር ዓለም ሲገቡ በብቸኝነት ጊዜያቸው ሲያከናውኗቸው የነበሩትን ተግባራት በተወሰነ ደረጃ ሊያቆሙት ይችላሉ። ነገር ግን ሙሉ በሙሉ ባህሪያቸውን ይለውጣሉ ማለት አይደለም። ስለዚህ ሁልጊዜ ከኛ ባህሪ ውጪ የሆነ ወይንም እኛ የማናደርገው ነገር ሁሉ እኩይ ተግባር ነው ብለን የትዳር አጋራችንን ከመፈረጅ በመቆጠብ መቀየር የሚቻለውን አመለካከት በመቀየር፣ መቀየር የማይቻለውን እንዳለ በመቀበል በልዩነት ውስጥ የፍቅር ግንኙነትን ማጎልበት ይቻላል። ቁጥር 2፣ ከፍቅር አጋር መጠበቅ። ትዳር ከመጠበቅ ውጪ መሆን ባይችልም አንዳንድ ጊዜ ከልክ ያለፈ መጠበቅ ላልተፈለገና ምንጩ ላልታወቀ ግጭት ሊዳርገን ይችላል። እዚህ ጋር ትልቅ ችግር ያለው መጠበቁ ላይ ብቻ ሳይሆን የትዳር አጋራችን መጠበቃችንን ላያውቅ ይችላል። አንዳንድ ጊዜ ከመሬት ተነስተን እንዴት አልተደረገልኝም ብለን ለኩርፊያና ለጸብ ከምንጋበዝ ፍላጎታችንን በግልጽ ማሳወቅ ይጠቅመናል። ምክንያቱም ያንን ያዘዘው የኛ አእምሮ እንጂ የትዳር አጋራችን አይደለም። አንዳንድ ጊዜ ህመም ተሰምቶን ሊሆን ይችላል። የትዳር አጋራችንም ተመሳሳይ ስሜት እንዲጋራን ጠብቀን ይሆናል። ነገር ግን አላደረገው። በዚህ ጊዜ ወዲያው ወደ ኩርፊያ ወይንም የተረሳንና ያልተፈለግን ይመስለናል። እዚህ ጋር ግን ልብ ማለት ያለብን ጉዳይ የትዳር አጋራችን አብሮን ያለው ሁልጊዜ እኛን ፍቃድ ሊሞላና እኛን በማያቋርጥ ደስታ ውስጥ ሊከተን አይደለም። በሐሳብ አለመግባባትና ግጭት የትዳር አንድ አካል መሆናቸውን መዘንጋት የለብን። የትዳር ግንኙነትን የተሻለ ለማድረግና የሚፈጠሩ አለመግባባቶችን ለመፍታት የሚከተሉትን ነጥቦች አጠር አድርገን የምንመለከት ይሆናል። ልብ ብላችሁ አዳምጡ። የትዳር አጋራችሁን የተለየ ተፈጥሮ፣ ባህሪና ምልከታ በመረዳት ምርጫውን አክብሩለት። ከትዳር አጋራችሁ የምትጠብቁትን ነገር በግልጽ አስረዱት። ምክንያቱ ካልታወቀ ኩርፊያና ንትርክ ተቆጠቡ። ከትዳር አጋራችሁ ጋር ሳቁ። የሆነ የውይይት ክፍለ ጊዜም ይኑራችሁ። ይሄ የበለጠ እንድትተዋወቁ ይረዳችኋል። ከፍቅረኛችሁ ጋር በምትወያዩበት ጊዜ በተቻለ መጠን አትኩሮታችሁን ውይይቱ ላይ ለማድረግ ሞክሩ። ሞባይልን ከመነካካትና ሰዓትን ከመመልከትም ተቆጠቡ። በግጭት ጊዜ ሁለታችሁም ኃላፊነት መውሰድን ተለማመዱ። ለትዳር አጋራችሁ ነፃነትን መስጠትም ልመዱ። የሰው ልጅ ከመሰረታዊ ፍላጎቶቹ ቀጥሎ በጥብቅ የሚሻው ነገር ቢኖር ነፃነቱን። ምክንያታዊ ካልሆነ ቅናት ተቆጠቡ። እንዲሁም የትዳር አጋራችሁን ማድነቅም ተለማመዱ። በመጨረሻም መታመንና ማመንን የትዳራችሁ አንድ አካል እንዲሆን ፍቀዱ። በመጨረሻም ሁላችንም ልብ ልንለው የሚገባው መሰረታዊው ነገር በፍቅርና ትዳር ላይ ሰዎችን ስለማማከር። በየትኛውም የህይወት ዘርፍ ላይ ችግር እንደሚፈጠረው ሁሉ በፍቅር ህይወት ውስጥም ችግር አይጠፋም። እንኳን በሁለት ሰው መሃል አንድ ሰው ብቻውንም እየኖረ ከራሱ ጋር የሚጣላና የሚጋጭ ፍጡር፣ ሁለተኛ ሰው ሲጨመር ደግሞ የመጣላትና ያለመስማማት እድሉ የበለጠ የሚጎላ ይሆናል። በመሆኑም ሁልጊዜ ችግሮች መፈጠራቸው አይቀርም። እናም ችግር አይፈጠርም ማለት አይቻልም። ለብልህ ሰው ግን ችግር ይወደዳል እንጂ አይጠላም። ምክንያቱም ከዚያ ችግር መነሻ በመማር ቀጣይ ህይወትን የበለጠ ለማጠንከር ይረዳልና። ይሄን ለማድረግ ግን የጠብና ያለመስማማት መንስኤዎችን በረጋ መልኩ አስተውለን ስንመለከታቸው። ይሁን እንጂ ሰውየው ወይንም ሴትየዋ የይሉኝታ ሰው ከሆኑ ይሉኝተኛ ሰው ከራሱ ማንነት ይልቅ የሚጎላው የጓደኞቹ ወይንም የወላጅና ዘመዶቹ ነውና የጠቡን መንስኤ መጀመሪያ ከራሱ ጋር ከዚያም ከፍቅረኛው ጋር ከመወያየት ይልቅ ራሱን እንኳን ለብቻው በደንብ ሳያጤነው ለቀረቡት ሰዎች ሁሉ ያማክራል። መቼም ይሄ ሰው የይሉኝታ ባህሪን ይዞ ያደገው ወላጆቹም እንዲሁ በመሆናቸው ነውና እነሱንም ቢያማክር የሚሰጡት ምክር ከራሳቸው ተሞክሮ ሳይሆን ከሌሎች ሰዎች ተሞክሮና አመለካከት አንጻር ነውና የምክሩ ውጤት በደንባራ በቅሎ ቃጭል ተጨምሮ ሆኖበት ያርፈዋል። ውድ ቤተሰቦቻችን ለዛሬ የነበረንን ዝግጅት በዚህ አበቃን። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።